በዛሬ ቪዲዮአችን የምናየው ቲክቶክ ለምትሰሩ ግን በቲክቶክ ምንም አይነት view ላላገኛችሁ፣ ይሄን ቪዲዮ እስከ መጨረሻው ድረስ ካያችሁ ማንም TikToker የማይነግራችሁን ወሳኝ ቲክቶካችሁን የምታሳድጉበት ነጥብ እነግራችኋለሁ። ያው ስለ ቲክቶክ ብዙ ነገር ተነግሯል፣ ግን የዛሬውን እስከ መጨረሻው ድረስ ካያችሁት እመኑኝ ቲክቶካችሁ አሁን በብዙ ሺዎች ይታይላችኋል። ግን ይሄንን ፕሮግራም በትክክል ካያችሁት ብቻ ነው። ለዚህ ቻናል አዲስ ከሆናችሁ፣ ያው ለማታውቁኝ መብሩክ እባላለሁ። ቻናላችን መብሪክ ቲዩብ ነው። ያው በዚህ ዩቲዩብ ቻናል ስለ ብዙ ነገር እናወራለን። ስለ ዩቲዩብ፣ ቲክቶክ እንዴት እንደምትሰሩ ምናምን በጣም ብዙ አይነት ነገሮችን እናወራለን። ከሰሞኑ ደግሞ የጀመርነው የ reaction ቪዲዮዎች፣ የሳምንቱን አነጋጋሪ ቪዲዮዎች react ማድረግም ጀምረናል። ያው ይህንን ቻናል subscribe ካረጋችሁ ታተርፉበታላችሁ እንጂ ምንም የምትከስሩበት ነገር የላችሁም። በቀጥታ ወደ ዛሬ ቪዲዮ ይገባለሁ። Already ቲክቶክ፣ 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 ብዙ ቲክቶከሮች ስለ ቲክቶክ አውርተዋል። ዩቱበሮችም ብዙ ነገር ብለዋል። ግን ያው አብዛኛው ውሸት ነው። እንዲህ ብታረጉ ቲክቶካችሁ ያድግላችኋል፣ ይሄን ብታረጉ ምናምን በአጭር ጊዜ ብዙ አይነት ሺህ ይታይላችኋል። ግን አብዛኛው fake ነው። ግን ይሄኛው ዛሬ የምነግራችሁን step በትክክል ከተገበራችሁት በአንዴ በሺዎች ይታይላችኋል። ከምሬ ነው የምላችሁ። በጣም ብዙ ቲክቶከሮች ዛሬ የምነግራችሁን step ተግብረው በጣም በሺዎች ታይቶላቸዋል። ይሄኛው ምንድን ነው? ቲክቶክ ብዙውን ጊዜ ከእናንተ በላይ ስለ እናንተ ያውቃል ብል ማጋነን አይሆንብኝም። ለምሳሌ እንዴት መሰላችሁ? አሁን ለምሳሌ እናንተ ኳስ ማየት የምትወዱ ከሆነ አብዛኛውን ጊዜ ቲክቶክ የሚያመጣላችሁ የኳስ መረጃዎችን ነው። ዛሬ እንዲሆነ ማንቸስተር እንዲሆነ አርሰናል ምናምን። ግን ይሄ ሁላ እንዴት የመጣ ይመስላችኋል? ስታስቡት እንዴት ቲክቶክ ስለኔ ያወቀ ትላላችሁ? ማለት ዝም ብሎ ኳስ ያመጣልኛል እንዴ? ወይም ደግሞ እንዴት ዝም ብሎ video editing ወይም እንዲህ ያመጣልኛል ትላላችሁ? ማለት ብዙ ሰዎች እንደዛ ያወራሉ። ግን በሌላ ሰው ስልክ ደግሞ ሄዳችሁ ስታዩ ለሱ ሌላ ነገር ይመጣለታል፣ ወይ ለሱ ቀልድ ነው እንዲህ፣ ለሱ እኮ እንዲህ ይመጣለታል፣ ለእኔ ደግሞ እንዲህ ይመጣልኛል ትላላችሁ። ግን ይሄኛው ቲክቶክ እናንተ ትወዱታላችሁ ብሎ ስለሚያስብ ነው። ይሄኛውም እንዲህ መሰለ የሚሆነው። አሁን ለምሳሌ እናንተ ልክ መጀመሪያ ላይ ቲክቶክ ስትከፍቱ ማንንም follow ሳታደርጉ ምናምን ብዙ አይነት ቪዲዮዎች ያመጣላችኋል። ቀልዱን ያመጣላችኋል፣ ኳሱን፣ ፋሽን፣ ሁሉንም ያመጣላችኋል። ግን እናንተ ከውስጥ ማለት ነው የምትወዱትን፣ like የምታደርጉትን፣ follow እያደረጋችሁ የምትሄዱትን ቲክቶክ ምን አድርጎ ያስባል? እናንተ አሃ ይሄን ነገር ትወዱታላችሁ። አሁን ለምሳሌ እኔ የፎቶ editing የሚሰራውን TikToker follow ሳረግ፣ like ሳረገው፣ comment ሳረገው እና ደግሞ ቪዲዮዎችን እስከ መጨረሻ ድረስ ሳየው አሃ ይሄ ሰው ለካ photo editing ይወዳል ወይም ደግሞ ፋሽን ነገር ይመቸዋል ወይም ስለዚህ እንዲህ ብሎ ያስባል ማለት ነው። እና እናንተ የምትወዱትን ቪዲዮ ብቻ ለይቶ ያመጣላችኋል። ግን እኮ ለሌላ ሰዎች ደግሞ እነሱ የሚወዱትን ልክ ከሰው ከሰው ይለያል። ስለዚህ ነው ቲክቶክ ከእናንተ በላይ ስለ እናንተ ያውቃል ቅድም ያልኳችሁ ለዚህ ብዬ ነው ማለት ነው። ይሄም እንዴት ሆነ ልትሉ ትችላላችሁ። ማለት በሌላ መንገድ ደግሞ ቪዲዮ ስሰራ እኔ የምሰራው ቪዲዮ ትክክለኛ ለሚፈልገው ሰው እንዴት ሊሄድ ይችላል የሚለው ደግሞ እዚህ ጋር ነው ወሳኙ step ማለት ነው። አሁን ለምሳሌ እናንተ ስለ ኳስ የምትለቁ ከሆነ መጠቀም ያለባችሁ ስለ hashtag በጣም ወሳኝ ነገር ነው። Hashtag አሁን ለምሳሌ ከስር photo editing ብላችሁ ስለ ኳስ ብትለቁ ከሆነ ቪዲዮ፣ የእናንተ ቪዲዮ የሚሄደው ለማን ነው? ለ photo editing ለሚወደው ሰው ነው። ይሄ ማለት ደግሞ እናንተ ቪዲዮአችሁን ዝም ብሎ ያሳልፈዋል እንጂ እስከ መጨረሻው ድረስ የእናንተን ቪዲዮ አያየውም፣ ዝም ብሎ ያሳልፈዋል ማለት ነው። እና ቲክቶክም የእናንተ ቪዲዮ በጣም ደባሪ ስለሆነ ይደብቅባችኋል፣ ወይም ደግሞ ሌላ ሰዎች share አያደርግላችሁም። ስለዚህ በቃ የእናንተ view ቢያንስ ከ10 ከ20 ምናምን አያልፍም። ግን ትክክለኛውን ለምሳሌ እናንተ photo editing የምትሰሩ ከሆነ ከስር ስትጽፉ በ description ኑ ላይ ማለት ነው #photo_editing፣ የኳስ ከሆነ #football፣ ልክ እንደዚህ አድርጋችሁ ስትሰሩ ለትክክለኛው ለሚፈልገው ሰው ይላክለታል ማለት ነው። ከዛ እነዛ ደግሞ ሲያዩት እስከ መጨረሻ ያሉ follow ያደርጓችኋል። Like ሲያደርጓችሁ ደግሞ ቲክቶክ ምን ያደርግላል? የእናንተን ቪዲዮ ያባዛላችኋል፣ ለብዙ ቦታ ያባዛላችኋል ማለት ነው። ይሄን ነገር እንደ ቀላል አትውሰዱት። በጣም ወሳኝ የሆነ ነገር ነው። ምክንያቱም በዚህ ብቻ በጣም ብዙ ሺህ ጋር ሊታይላችሁ ይችላል። በሁለተኛ ደረጃ ደግሞ ያስቀመጥኩላችሁ step ተፎካካሪያችሁን ማወቅ። እዚህ ጋር ምን ማለት መሰላችሁ? ለምሳሌ ልክ እንደኔ አይነት ቪዲዮ የሚሰራው TikToker ማን ነው ብላችሁ ማወቅ በጣም ወሳኝ ነገር ነው። ልክ ለምሳሌ እኔ የምሰራው የ photo editing ወይም የምግብ አሰራር ሊሆን ይችላል። ልክ እንደኔ የሚሰራን ሰው ማወቅ ማለት ነው። በጣም ብዙ ተከታይ ያለው ሰው ከሆነ በተለይ ደግሞ በጣም ወሳኝ ነገር ነው። ለምሳሌ በዩቱብ ዓለም እኔ ልውሰድላችሁና የምሰራው የ reaction ቪዲዮ ከሆነ ልክ እንደ የ reaction ቪዲዮ የሚሰራ ሰው ወይም በ reaction በጣም ታዋቂ የሆነን ሰው ልክ እንደ አሌክስ ምናምን የእሱን መውሰድ አለብን። እና በ description ላይ ስንጽፍ ምን እናደርጋለን? @አሌቲዩብ ምን ማለት ነው መሰላችሁ? አሁን እዚህ ጋር ልክ እኔ የምሰራው ቪዲዮ ከሱ ጋር ተመሳሳይ ነው ማለት ነው። ገባችሁ? ይሄም ጥቅሙ ምን መሰላችሁ? ልክ እሱ 300 ሺህ ተከታይ አለው እንበል እና ቀን በቀን የእሱን ተከታይ የሚያዩ ሰዎች፣ የእሱን ቪዲዮ የሚያዩ ሰዎች ልክ የኔንም ገብተው እንዲያዩ ማለት ነው። ይሄ ማለት እሱ የሚሰራው የ reaction ቪዲዮ ከኔ ጋር ተመሳሳይ ነው። ስለዚህ እነሱም ይወዱታል ማለት ነው። የእሱን ተከታዮች ወደ እኔ ማምጣት እንደማለት ነው። በጣም ወሳኝ ነገር ነው። በቲክቶክም በጣም ይሰራል። ለምሳሌ በጣም ታዋቂ ሰው መውሰድ ትችላላችሁ። በርጠኒዮስ ብላችሁ ብዙ አይነት ነገር ከ description ኑ ላይ ማለት ነው ስትጽፉ @በርጠኒዮስ፣ @ማስተር አብነት እንደዚህ ብላችሁ ስትሰሩ በጣም ብዙ ተከታይ ታገኛላችሁ ማለት ነው። እና በዛሬ ቪዲዮአችን ያው ጥሩ ትምህርት እንደወሰዳችሁ አልጠራጠርም። እነዚህን ሁለት step ኦች በትክክል ማለት ነው ከተገበራችሁት ያው በአጭር ጊዜ ውስጥ ታዋቂ TikToker ትሆናላችሁ ማለት ነው። ግን ሁለቱንም በትክክል መተግበር አለባችሁ። ያው እንዳትረሱት። ይሄኛው የዛሬ መልእክቴ ነው ማለት ነው። እና በቀጣይ በምርጥ ቪዲዮ እስከምንገናኝ ድረስ peace እያልኩኝ ያው follow።